ጤና ይስጥልኝ። ከድሬ ቲዩብ እሺ ወንዙ መላኩ ነኝ። ኢፍትሐዊነት የአፍሪካን ዴሞክራሲ እየተፈታተነው ነው ተባለ። የቀድሞው የናይጄሪያ ፕሬዝደንትና በመጪው ሚያዝያ 18 በባህር ዳር ከተማ ዓመታዊ ጉባኤውን ያካሂዳል ተብሎ የሚጠበቀው በአፍሪካ ጸጥታና ሰላም ላይ የሚሰራው የጤና ፎረም የቦርድ ሊቀመንበር የሆኑት ኦሉሴጉን ኦባሳንጆ ፍትሐዊነት የአህጉሪቱን ጅምር ዲሞክራሲ እየተፈታተነው እንደሆነ ገልጸዋል። ለባልደረባችን ኤልያስ መሰረት ሐሙስ ዕለት በራዲሰን ሆቴል ቃላቸውን የሰጡት ኦባሳንጆ የሰብአዊ መብቶችን፣ የሰብአዊ ክብርና ፍትህን ማስከበር ለአህጉሪቱ ሰላም እጅግ ወሳኝ የሆነ ተግባር እንደሆነ ነው የተናገሩት። ከዚህ ጋር በተያያዘም የዘንድሮውን የጣና ፎረም ጉባኤ በሚመለከት መግለጫ እንደተሰጠ የዘገበው ኤልያስ ጉባኤው የሃይማኖትና የመንግስት መነጣጠል እንዲሁም ፖለቲካዊ እምነት በአፍሪካ የሚል ዋነኛ አጀንዳ አግንቦ እንደሚካሄድ መገለጹን ነግሮናል።